ስልጠናውን በንግግር የከፈቱት የክልሉ ገቢዎች ቢሮ ኃላፊ ወይዘሮ ህይወት አሰግድ እንዳሉት፣ ቢሮው በ2017 ዓ.ም ከ10 ቢሊዮን ብር በላይ ገቢ ለመሰብሰብ ግብ ጥሎ እየሰራ መሆኑን በመጥቀስ ለዚሁ ስኬት የታክስ አሰባሰብ ስርዓቱ ማዘመን ላይ ትኩረት እንደሚሰጥበት ገልጸዋል።
ክልሉ ሲመሰረት በ2014 2.8 ቢሊየን ከሚሰበስብበት አሁን በ2017 10.1 ቢሊየን ብር ለመሰብሰብ ግብ ጥሎ እየሰራ ይገኛል። ይህም እየሆነ ያለው የክልሉ መንግስት የተለያዩ የአዋጆችን፣ መመሪያዎችን፣ ማሻሻያዎችን እያደረገ ይገኛል። ከነዛም ውስጥ የኢንቨስትመንት መሬት፣ የገጠር መሬት፣ የተለያዩ የጫት፣ የግብርና ምርቶች ላይ የተደረጉ ማሻሻያዎች እንደ ክልላችን ከፍተኛ የሆነ ገቢ እያመጣ ይገኛል።
ወይዘሮ ህይወት አክለውም ቀጣይ ሀገራችን ዘመናዊ የታክስ አስተዳደር ስርዓትን ገቢራዊ ለማድረግ በቁርጠኝነት እየሰራች መሆኑን ተናግረው፣ የክልሉ መንግስትና የፌዴራል ገቢዎች ሚኒስቴር የቢሮውን አቅም ለማጠናከርና የቴክኖሎጂ አጠቃቀሙ እንዲሰፋ ድጋፍ እያደረጉ መሆኑን አስረድተዋል።
ፌዴራል ገቢዎች ሚኒስቴርም ይህንን የእናንተንም እንግልት የእኛንም ጥያቄ በመቀበል ዛሬ ላይ የ e-tax ስርዓት በቢሮዎች፣ በዞኖች እንድንተገብር በዚህ መልክ ስልጠና ተዘጋጅቷል። ይሄ ስልጠና ብዙ ቅድም እንዳልኩት ችግሮቻችንን የሚቀርፍ ነው። አንድ ቀን ሁለት ቀን ሲቀር እየረሳችሁ የምትቀጡትንም አሁን በአግባቡ ሪፖርት በማድረግ ሀብቱ የተሰበሰበው ሀብት ለታለመለት ዓላማ እንዲውል የሚያደርግ ስለሆነ ይህንን ስርዓት በአግባቡ መተግበር ከእናንተ ይጠበቃል። ያው የታክስ አስተዳደር አዋጁም የኤሌክትሮኒክስ ሪፖርት አደራረግንም ስለሚፈቅድ እሱ ላይ እናንተም በታክስ አስተዳደር አዋጁ እንዳትቀጡ በአግባቡ እንድተገብሩ ጥሪዬን ማስተላለፍ ነው የሚፈልገው።
የክልሉ ገቢዎች ቢሮ ምክትል ኃላፊ አቶ ወንዱ ታደሰ በበኩላቸው የስልጠናው ዓላማ በክልሉ በሚገኙ ተቋማት በዘርፉ ባለሙያ ዘንድ በገቢ አሰባሰብ ስርዓቱ ላይ የሚስተዋለውን እጥረት ለመቅረፍ ጉልህ አስተዋጽኦ የሚኖረው ነው ብለዋል።
የስልጠናው ዓላማ አሁን በአገራችን እየሰራን ካለነው የታክስ automation ወይም ታክስን ከማዘመን ስራዎች ውስጥ አንዱ የሆነውን የ e-tax ስርዓት መሬት ለማውረድ ነው የምንሰጠው። እንግዲህ የታክስ ወደ ዘመናዊ ስርዓት ውስጥ ማስገባት ነውና ከዘመናዊ ስርዓት ውስጥ አንዱ የ e-tax ነው። ስለዚህ የክልል መስሪያ ቤቶች በዚህ ዓመት የክልል ሴክተር የሚባሉት ወይም የክልሉን በጀት የሚያስተዳድሩ ባለበጀት መስሪያ ቤቶችና ከስራቸው ያሉ ፕሮጀክቶች የ e-tax ሰልጥነው ባሉበት ቦታ ሆነው፣ ባሉበት መስሪያ ቤት ሆነው ኢንተርኔት በማስገባት፣ ኮምፒውተር በማመቻቸት ብቻ ወደ ክልል ገቢዎች መምጣት ሳያስፈልግ ባሉበት ሆነው ለክልሉ በየወሩ ያላቸውን የግዢ በግዢ ላይ withhold ያደረጉትን አምጥተው ለመንግስት ሪፖርት ማድረግ የሚችሉበት፣ በዛ ውስጥ ደግሞ መስተካከል ያለበት ነገር ካለም normal በመደበኛው ስራ የሚስተካከለውን ነገርንም በሙሉ እዛ ውስጥ manage ማድረግ የሚችልበትን መንገድ ለመፍጠር ነው።
በሚዛን አማን ከተማ ለ2 ቀናት የሚቆየው ስልጠና በፌዴራል ገቢዎች ሚኒስቴር ባለሙያዎች መሰጠት የተጀመረ ሲሆን፣ በስልጠናው ላይም በክልሉ ሁሉም ዞኖችና የከተማ አስተዳደሮች ከሚገኙ ከ40 በላይ ተቋማት ለተውጣጡ ከ160 በላይ የዘርፉ ባለሙያዎች እየተሳተፉ ይገኛሉ።